በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቆ አካላት በስም በአካል በግብር ሶስትነት ለመግለጽ ይህንን ባስረዳም በእዘዝ በአገዛዝ በመለኮት በሕልውና በባህሪ በስምረት በፈቃድ ይህን ዓለም ፈጥሮ በማሳለፍ በመሳሰሉት ሁሉ አንድ አምላክ እግዚአብሔር ብዬ መልከ ጼዴቅ ማን ነው ብላችሁ ለጠየቃችሁኝ መልስ እሱን አጋዥና ረድኤት በማድረግ ከዚህ ቀጥዬ የቤተ ክርስቲያናችንን ምስጢር እገልጻለሁ። መልከ ጼዴቅ ማን ነው? የምንሰማውን ቃል ሁሉ በልቡናችን ያሳድርልን። በመጀመሪያ የምንመለከተው ይህ መልከ ጼዴቅ በብሉይ ኪዳን ስሙ የተጠቀሰ በአዲስ ኪዳን እንዲሁ የተጠቀሰ ታላቅ ጻድቅ ነው። መጀመሪያ የስሙ ትርጉም መልከ ጼዴቅ ማለት ራሱ ምን ማለት ነው ስንል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 7 ላይ ስለ መልከ ጼዴቅ ሲናገር በምዕራፍ 7 ቁጥር 1 ዕብራውያን የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃምን እንደባረከው ይገልጽና በቁጥር 2 ላይ ስለ ስሙ ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላ ደግሞ የሳሌም ንጉሥ ነው ማለት የሰላም ንጉሥ ብሎ ዕብራውያን 7 ቁጥር 2 ላይ ይገልጸዋል። በመጀመሪያ የጽድቅ ንጉሥ፣ ኋላ ደግሞ የሳሌም ንጉሥ ይለዋል። መልከ ጼዴቅ፣ መልከ ማለት ንጉሥ ማለት ነው። መለክ በዕብራይስጡ በእኛም በግዕዙ ትርጓሜ ንጉሥ ማለት ነው። ጼዴቅ ማለት ደግሞ ከቃሉ እንደምታዩት ጽድቅ ማለት ነው። መለክ ከንጉሥ ጋር ይገናኛል፣ ጼዴቅ ከጽድቅ ጋር ይገናኛል። ስለዚህ መልከ ጼዴቅ ማለት የጽድቅ ንጉሥ ማለት ነው። ስለዚህ በመጀመሪያ የስሙ ትርጉም መልከ ጼዴቅ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት ነው ብሎ ደግሞ ያመጣዋል። የሳሌም ንጉሥ ብሎ ሲያመጣው ደግሞ መልካም የሆነችው ኢየሩሳሌም የሷ ጽድቅ የሆነችው ኢየሩሳሌም ለሷ ንጉሥ ሆኗልና የኢየሩሳሌም ንጉሥ ነው ወይም የሳሌም ንጉሥ ነው ማለት ነው ይላል መልከ ጼዴቅ ማለት። ስለዚህ የስሙ ትርጉም ይሄንን ይይዛል። ለምን ይሄንን ሊይዝ ቻለ? የስሙ ትርጉም ለምን የጽድቅ ንጉሥ ወይም ለምን የሳሌም ንጉሥ ተባለ? የጽድቅ ንጉሥ የሳሌም ንጉሥ የተባለበትን ምክንያት ልንገራችሁ። የሚኖረው ኢየሩሳሌም ነው ያለው፣ በሳሌም ሸለቆ ነው። በሰዊ በዛ ይኖር ነበረ። እስራኤላውያን መጥተው ንገስልን ብለውት ነበረ። አይ እግዚአብሔር ያስጠበቀኝን ትቼ አልነግስም ብሏቸዋል። ምንድነው እግዚአብሔር ያስጠበቀው ስንል አጽመ አበውን ነው። ይህን ያውቁ ነበር ወይ በሚለው በነገው የምንማረው ይሆናል። አሁን ወደዚህ ልምጣላችሁና እስራኤላውያን በእኛ ላይ ንገስ ብለውት አይ አልነግስም ብሏል። አንዳንድ ጊዜ ግን ሲጣሉ ወይም ክርክር ሲኖር እየሄዱ ፍረድልን ይሉት ስለነበረ የሳሌም ንጉሥ የሚል ስም ይዟል። የስሙ ትርጉም ግን ቀጥታ የጽድቅ ንጉሥ ማለት ነው። መልከ ጼዴቅን ማንነቱን ብዙ የእምነት ቤቶች እንደ ስሜታቸውና እንደ እምነታቸው የገለጹት አገላለጽ አለ። አንዳንዶች ለአብርሃም በዘፍጥረት 14 ላይ ህብስተ አኮቴት ጽዋ በረከትን ይዞ ተገናኘው እንዳልን ስለተገናኘው ኢየሱስ ነው፣ መልከ ጼዴቅ በብሉይ ዘመን ኢየሱስ ነው ብለው የሚያስቡ ሰዎች አሉ። አይደለም። ይህን እንመለከተዋለን።
ሌሎች ደግሞ እንደዚሁ ከመላእክት ጋር ያገናኙትና ግማሹ ወይ ሚካኤል ነው ይላል፣ ግማሹ ሌላ ይላል። አይደለም፣ ሰው ነው፣ መልአክ አይደለም መልከ ጼዴቅ። ይሄ መልከ ጼዴቅ ማን ነው ለሚለው በተለይ የታርጉም የሚባል የዕብራውያን መጽሐፍ አለ። የሂብሩ መጽሐፍ ቅዱስ ነው። በአራማይክ በፍልስጤም ወይም ደግሞ በባቢሎን ነው የተሰበሰበው ይሄ መጽሐፍ ብለው ያስባሉ። እዛ ላይ መልከ ጼዴቅን ምን ብሎ ነው የሚገልጸው? ሴም ራሱ ነው። መልከ ጼዴቅ የተባለው ራሱ ሴም ነው፣ የኖህ ልጅ ነው ይላሉ። አይደለም። ስለዚህ ይሄንን ለመረዳት አንድ ዘፍጥረት 14 አብርሃምን ባረከው፣ ሁለት መዝሙር 109 ቁጥር 4 የዘላለም ካህን ነው። አሁን ደግሞ የምንመለከተው ዕብራውያን ላይ ብርሃነ ዓለም ቅዱስ ጳውሎስ አምጥቶ የሚነግረንን እንግዲህ እንስማ። ይሄ አብርሃምን የባረከው መልከ ጼዴቅ የስሙ ትርጓሜ የጽድቁ ንጉሥ የተባለ መልከ ጼዴቅ፣ ኋላም ደግሞ የሳሌም ንጉሥ የተባለ ይሄ የሰላም ንጉሥ ታላቅ ቅዱስ ሰው ቅዱስ ጳውሎስ እንደሚነግረን መጽሐፍ ቅዱስ እንደሚመሰክርልን አባትና እናት የትውልድ ቁጥር የሉትም ይላል። የሌለውን ነገር ተመልከቱ። አንድ አባት እናት የትውልድ ቁጥር የለውም። ለዘመኑ ጥንት ለሕይወቱ ፍጻሜ የለውም። ስለዚህ ምን የለውም? አንድ አባት፣ ሁለት እናት፣ ሶስት የትውልድ ቁጥር፣ አራት ዘመን፣ አምስት ፍጻሜ፣ ስድስት እንዳለው ጥንት የለውም። ስለዚህ አባትና እናት የለውም፣ የትውልድ ቁጥር የለቱም አለና ዳሩ ግን ይላል የእግዚአብሔር ቃል በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። በእግዚአብሔር ልጅ ተመስሎ ነው የተባለው። ስለዚህ በእግዚአብሔር ልጅ ተመስሎ ከተባለ እሱ የእግዚአብሔር ልጅ ወይም ወልድ ወይም እመቤታችን የወለደችው ኢየሱስ አይደለም። መልከ ጼዴቅ ተመስሎ በእግዚአብሔር ልጅ ይኖራል ስለተባለ ራሱ ኢየሱስን ደግሞ አምላካችንን መጽሐፉ ምንድነው የሚለው? አንተ እንደ መልከ ጼዴቅ ለዘላለም ካህን ነህ ይለዋል። ስለዚህ መልከ ጼዴቅ ለኢየሱስ ክርስቶስ ምሳሌ ሆኖ ለአብ ልጅ ለወልድ ምሳሌ ሆኖ ለዘላለም ካህን ሆኖ ይኖራል ማለት መልከ ጼዴቅ ካህን ነው ማለት ነው። ቅድም የጽድቅ ንጉስ ነው ብለናል። የሳሌም ንጉስ ነው ብለናል። የሰላም ንጉስ ማለት ነው ብለናል። ካህን ነው። ስለዚህ የመልከ ጼዴቅ በእግዚአብሔር ልጅ ተመስሎ ይኖራል ይላል። የመልከ ጼዴቅን ማንነት ለማወቅ ስትፈልጉ አባትና እናት የትውልድ ቁጥር የሉትም የሚለውን እመለስላችኋለሁ። ቁጥር 6 ላይ ዕብራውያን ምዕራፍ 7 ቁጥር 6 ላይ ስትመለከቱ ግን አንድ ነገር ታያላችሁ። ምን ይላል? ዕብራውያን 7:6 አብርሃምን እንዴት እንደባረከው ከላይ ገልጾ ነገስታቱን ገሎ ሲመለስ የኮሎዶጎሞር ነገስታትን ድል መጥቶ ሲመጣ እንዴት እንደባረከው እንዴት እንዳቆረበው በዘፍጥረት ሊቀ ነቢያት ሙሴ የገለጸልን ይህ መልከ ጼዴቅ ትውልዱ ከእነርሱ የማይቆጠረው ግን ከአብርሃም አስራትን ተቀብሏል፣ አውጥቷል። የተስፋ ቃል የነበረውን አብርሃምን ባርኮታል ይላል ዕብራውያን 7:6። ስለዚህ ትውልዱ ከነሱ የማይቆጠረው ግን ከአብርሃም አስራትን አውጥቷል። ስለዚህ መልከ ጼዴቅ ሴም አይደለም። ሴም ትውልዱ የሚቆጠረው ከእስራኤል ነው። ይሄ ግን ትውልዱ ከዛ አይቆጠርም። እንደውም አባትና እናት የትውልድ ቁጥር የሉትም ማለት በእስራኤላውያን ዘንድ የሉትም። ትውልዱ ከነሱ አይቆጠርም፣ ከእስራኤላውያኑ አይቆጠርም። እዛ ካሉት አባትና እናት የትውልድ ቁጥር የሉትም። በእስራኤል የዘር ሐረግ ውስጥ መልከ ጼዴቅ አባት እናት የትውልድ ቁጥር የለውም። ስለዚህ ይሄ መልከ ጼዴቅ ማን ነው? ከእስራኤላዊ ያልሆነ ሴምም ያልሆነ ትውልዱ ያልተቆጠረለት ራሱ ኢየሱስ ክርስቶስም ያልሆነ በሱ ተመስሎ የሚኖር ይሄ መልከ ጼዴቅ ማን ነው ለሚለው ጥያቄያችሁ በተለይ ኢትዮጵያዊ ነው ወይ መረጃም የሚል ወንድሜ አንድ ጥያቄ ጠይቀኛል። ሌሎቻችሁ ደግሞ ማን ነው መልከ ጼዴቅ የበለጠ እንወቅ ስላላችሁኝ ነው ዛሬ ከታሪኩ ጋር ስለሚገናኝ ወዲያውኑ አብሮ ልባችሁ ውስጥ እንዲጻፍ ስለፈለግኩ የእመቤቴም ፍቃድ ስለሆነ በዚህ ሰዓት የምንነጋገረው የቃሉ ባለቤት ኢየሱስ ክርስቶስ ክብር ምስጋና ይግባው። ልንገራችሁ የመልከ ጼዴቅን ነገር። ማን ነው መልከ ጼዴቅ? የሁላችሁ ዘፍጥረት ምዕራፍ 9 ላይ ከፍል ውሃ በኋላ እግዚአብሔር ዓለምን አላጠፋም በምሕረቴ እጎበኘዋለሁ፣ ኖህ ብዙ ተባዙ ብሎ ስልጣንን ሰጥቶት ቃልን ሰጥቶት በቃል ኪዳን ለኖህ ገብቶለት ራሱ እግዚአብሔር ኖህ ሶስት ልጆቹን ከነሚስቶቻቸው ቦታ አከፋፈላቸው። ዓለም ስለጠፋ ትውልድ ጠፍቷል። ያሉት የቀሩት ሰዎች 8 ናቸው። ስለዚህ ከፋፈላቸው። ሲከፋፍላቸው በአብዛኛው ወደ ታችኛው ወደ ኢትዮጵያ ክፍል የመጣው ካም ነው። ካም ነው። እዛው ደግሞ የሴም የሆነው እዛው ቀርቷል። ሌላው ደግሞ እንደዚሁ ቀኙን ይዞ ደግሞ ወደዛ ያፌት ሄዷል። ካም እንግዲህ እንዲህ ሆነው ምድርን ተከፋፍለው ይዘው እግዚአብሔርን እያመሰገኑ ሲኖሩ መጽሐፍ ቅዱሱ ጫፉን ነግሮ ሚስጥሩ ብዙ ነገር በእኛ ቤተክርስቲያን ውስጥ ስላለ ሌላው ስለማያውቀው ነው ይሄን የምነግራችሁ ለምእመናንም ለካህናትም። ምክንያቱም አንዳንድ ጊዜ ትልልቅ ቦታ ያሉ ሁሉ ትልቅ ስህተት ሲሰሩ ይታያሉ፣ የቤተክርስቲያናችን ሚስጥር ጠንቅቀው ካለማወቅ የተነሳ። ስለዚህ ይሄ በተለይ ይሄን ታውቁ ነበር ወይ በሚለውና ለጥያቄያችሁ መልስ በሚለው ለካህናትም ለምእመናንም ለሁሉም ልናየው የሚገባ ነገር ነው። እየመረመርኩ ከተማርኩትም ከማየውም የምዕራቡንም ዓለም ስለተማርኩት እነሱ ምን እንደሚሉም ስለማቅ ነው ይሄንን የምገልጽላችሁ። ስለዚህ በምዕራቡ ዓለም መልከ ጼዴቅ ኢየሱስ ክርስቶስ ነው ራሱ ነው የተገለጸው ይባላል። እንዳልኳችሁ በዕብራውያኑ ያለውን ይዘው ሴም ነው የሚሉ አሉ። ዳሩ ግን እውነታውና ታሪኩ ይሄ ነው። ከጥፋት ውሃ በኋላ ኖህ ወደ መርከብ ሲገባ አጽመ አበውን ይዞ ገብቷል፣ እንዳይጠፋ በውሃ የእነ አዳምን አጽም። ከዛ በኋላ ከመርከብ ከወጣ በኋላ እንዴት ይሻላል ብሎ ወደ እግዚአብሔር ቢያመለክት ከካም ልጆች እንግዲህ ወደ ኢትዮጵያ ከመጣው እየበዙ መጥተዋል፣ እየተዋለዱ መጥተዋል። ብዙ ተባዙ ብሏል፣ እየተዋለዱ ነው። ሂድና ከዛ ሴምን ልከህ የካምን ልጅ አስመጣልኝ አለው። መልከ ጼዴቅ ይባላል። ኖህም ሴምን ላከው፣ ሴምም ሄዶ ካምን አመጣው። ከዛ በኋላ አጽመ አበውን ሰጠውና ሂድ ወደ ሳሌም፣ እዛ ሆነህ እያስታኮትክ ማዕጠንት እያደረክ ይሄን አጽመ አበውን ጠብቅ አለው። አሁን በዛ ጊዜ ታቦት የለም፣ ገና አልተሰጠም ታቦት። በሰማይ አለ እንጂ በምድር ገና አልተጀመረም ታቦት። ሙሴ አልሰራም፣ ጽላቱ አልተሰጠም፣ ገና ሰማይ ነው። በሰማይ መቅደሱ ግን አለ። ልብ በሉ። አጽመ አበውን እንደ ታቦት መሃል አድርጎ ነበር ኖህ መርከብ ውስጥ የገባው። በቀኝና በግራ አሁን ቤተክርስቲያን ውስጥ የምንቆምበት ምስጢር የለም። ታቦቱ ኖሮ በቀኝና በግራ ነው። ሴቶች አንድ ላይ፣ ወንዶች አንድ ላይ አብረው አይቆሙም። ሴትና ወንድ ማለት ነው። ሴቱ ለብቻ ወንዱ ለብቻ። አዎ ይሄን ሁሉም ሰው ያውቃል ታሪኩን። እንደ ኖህ መርከብ ነው። መሃል ላይ እንደ አጽመ አበው ታቦቱ አለ። ስለዚህ ያንን አጽመ አበውን ለመልከ ጼዴቅ ለካም ልጅ ከኢትዮጵያ ለሱ ተሰጠና ሴምን ሂድና ሸኘው አድርሰው ብሎ ሸኝቶት እዛ ሳሌም ሄዶ ያች ቦታ ቀራንዮ ናት። እዛ ያ መልከ ጼዴቅ ካህኑ እግዚአብሔር ራሱ የሾመው አጽመ አበውን የአዳምን አጽም የሔዋንን በዛ ይጠብቅ ያጥን ነበረ። ካህን የተባለው ለዚህ ነው። ይሄ ሰው ከካም ነው፣ ኢትዮጵያዊ ነው የሚባለው ለዚህ ነው። ድንገት የኤርትራውያን ልጆች የምትሰሙኝ ከሆነ ኢትዮጵያ በዛ ጊዜ ኤርትራም ኢትዮጵያ በሚለው ስም ውስጥ ስላለ ይሄ የቅርብ ጊዜ ታሪካችን ነው፣ የምታውቁት ነው። ስለዚህ አሁን ያለችው እኮ ኢትዮጵያ ኤርትራ ምንላት ማዕከላዊዋ ብቻ ነች የቀረችው እኮ። አሁን ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ፣ ምስራቅ ኢትዮጵያ ምንለው እኮ አሁን ካለው ጂኦግራፊ እንጂ እሱ አልነበረም። አሁን ያለችው የመሃሏ ስፍራ ብቻ ናት። ስለዚህ ሰፊ ነው አፍሪካ በጠቅላላ የዛን ጊዜ በዚህ ስም ይጠራ ነበረ። ስለዚህ ያንን መልከ ጼዴቅን ወስዶ በሳሌም በዛ በቀራንዮ አጽመ አበውን ይዞ ይጠብቅ ነበር። ይሄ መልከ ጼዴቅ የእግዚአብሔር ልጅን ተመስሎ ይኖራል ለዘላለም ካህን ሆኖ ይላል። እንግዲህ እንዴት እንደሆነ ይሄን ደግሞ ተመልከቱ። ብዙ ጊዜ መጽሐፍ ቅዱስን ስትማሩ ይሄ ድንበር አልባ ሆናችሁ ስሙት። ክርስቶስ ለዓለም ሁሉ ነው። የምድር ፖለቲካን አታስቡት። ከፋፋይ፣ የሚለያይ፣ የሚገነጣጥል፣ የማይጠቅም፣ የሚያጣላ፣ በዚሁ ምድር የሚቀር፣ ሰማይ ስንሄድ የማይከተለን፣ የማያጸድቀንን ይሄን የዓለማዊውን ነገር እርሱት። የምድር የፖለቲካ ሰዎች እንደራሳቸው ስሜት ህዝቡን ለመንዳት የሚጠቀሙበት ጉዳይ ነው። ክርስትና በመላው ዓለም ድንበር የሌላት ድንበር አልባ ናት። ከዚህ መንፈስ ወጥታችሁ፣ ከፖለቲካ መንፈስ ወጥታችሁ ንጹህ የሆነ ነገርን ስሙ። እናንተ ኦርቶዶክሳውያን በጠቅላላ ለሁላችንም ንጹህ ልብ ይስጠን እግዚአብሔር። እንግዲህ እንዴት ነው በእግዚአብሔር ልጅ ተመስሎ የሚኖረው ስትሉ ቅዱስ ጳውሎስ አባትና እናት የትውልድ ቁጥር የሉትም ይላችኋል። ዕብራውያን 7:3 ላይ አባትና እናት የሉትም፣ የትውልድ ቁጥር የለውም። ስለዚህ ይሄ መልከ ጼዴቅ በእግዚአብሔር ልጅ ተመስሎ ይኖራል። እንዴት ነው ምሳሌው ስትሉ ደግሞ እንዲህ ነው። አባትና እናት የትውልድ ቁጥር የሉትም። መልከ ጼዴቅ የት ነው የሌለው? በእስራኤል ዘንድ። ግን አባትና እናት የትውልድ ቁጥር የለውም ወይ? በእውነት አለው። የት? በኢትዮጵያው አቆጣጠር። ስለዚህ እንዴት የእግዚአብሔር ልጅ ምሳሌ ሆነ? አባትና እናት የትውልድ ቁጥር የሉትም። ኢየሱስ ክርስቶስ። እንዴት አባትና እናት የትውልድ ቁጥር የሉትም? የለውም? አለው፣ አለው እንጂ አብ ወልዶታል፣ ድንግል ማርያም ወልደዋለች። ስለዚህ የትውልድ ቁጥር አለው። ታዲያ የለውም ማለት ምን ማለት ነው? አዎ የለውም። እንዴት የለውም? በደንብ አስተውላችሁ ስሙ፣ ረቂቅ ነው። እንዴት የለውም? አዎ አባት የለውም ኢየሱስ ክርስቶስ። የት? ምድር ላይ። እናት የለውም ኢየሱስ ክርስቶስ። የት? ሰማይ ላይ። ገባችሁ? አባት የለውም ኢየሱስ ክርስቶስ። የት? ምድር ላይ። እናት የለውም ኢየሱስ ክርስቶስ። የት? ሰማይ ላይ። አባትና እናት የሉትም መልከ ጼዴቅ የሉትም። የት? እስራኤል ሀገር። የት ናቸው ያሉት እነሱ? ኢትዮጵያ። ስለዚህ ለኢየሱስ ክርስቶስ ምሳሌ ሆኗል። የትውልድ ቁጥር የለውም። ያ ኢየሱስ ክርስቶስ ዘላለማዊ አምላክ ነው። ይሄ የትውልድ ቁጥር የለውም። የት ነው የሌለው? በእስራኤል ዘንድ የለውም። በኢትዮጵያስ አለው። ኢየሱስ ክርስቶስ በሰማይ የዘመን ቁጥር አለው? የለውም። ግን የት አለው? ምድር ላይ አለው። እንዴት? ድንግል ማርያም ስትወልደው 1 ዓመት ሆነው፣ 2 ዓመት ሆነው፣ በ12 ዓመቱ ቤተ መቅደስ ሄደ፣ በ30 ዓመቱ ተጠመቀ፣ በ34 ዓመቱ ተሰቀለ። እንዲህ እያልን እናስበዋለን። አያችሁ? ስለዚህ የእግዚአብሔር ልጅ ሆኖ ተመስሎ ለዘላለም ካህን ሆኖ ይኖራል። ድንቅ አይደለም? ረቂቅ አይደለም? ደግማችሁ ስሙት። ምን እንደምል እዚህ ላይ መደጋገም አልፈልግም። እናንተ ደግማችሁ ስሙት። ረቂቅ የሆነ ምስጢር ነው። ስለዚህ ቅዱስ ጳውሎስ በዕብራውያን 7:6 እንደሚናገረው ትውልዱ ከነርሱ የማይቆጠረው ግን ከአብርሃም አስራትን አውጥቷል፣ የተስፋ ቃል የነበረውን አብርሃምን ባርኮታል ይላል። ለዚህ ነው የኢትዮጵያውያን ቃል ኪዳን ወይም የኛ ቃል ኪዳን የምንለው ፍጹም ነው፣ ዘላለማዊ ነው፣ ወደፊትም ይኖራል የምንለው ሁሉ ትምህርቱ ከዚህም የተነሳ ነው። ሌላው የንግስና የጽድቅና ነገሮች ሁሉ የበረከት ነገሮች እንዴት እኛ ምድር ላይ እንደነበሩም እንድታስተውሉት ያስፈልጋል። ስለዚህ አብርሃም በመልከ ጼዴቅ ተባረከ። የተስፋ ቃል የነበረው ለማን ነው? ለአብርሃም። ማባረከው? መልከ ጼዴቅ። ቅዱስ ጳውሎስ ምን አለ? ትንሹ በታላቁ እንዲባረክ ክርክር የሌለበት ነገር ነው አለ። ስለዚህ የሚባርክ ትልቁ ነውና መልከ ጼዴቅ ትልቅ ነው፣ ከአብርሃም በላይም ነው ብሎ በኢየሱስ ክርስቶስ ተመስሎ በእግዚአብሔር ልጅ ተመስሎ ለዘላለም ይኖራል ይላል። የመልከ ጼዴቅ ነገር ባጭሩ ይሄን ይመስላል። ለጥያቄያችሁ መልስ መልከ ጼዴቅ ማን ነው? ታሪኩ ምንድን ነው? ይሄንን ነው። የዚህ ታሪክ ተከታይ ደግሞ እነሆ ይህን ታውቁ ነበር ወይ በሚለው ቀጣይ የነገ ምስጢር ላይ እንገናኛለን። እግዚአብሔር የሰማችሁትን በልባችሁ ይጻፍ። በዓለም ሁሉ ላይ ኢየሱስ ክርስቶስን አምላክ ብለው አምነው ያሉትን ሁሉ በረድኤት ይመልከትልን። እመቤታችን አትለየን። የሰማችሁትን በልባችሁ ይጻፍ። አሁን ከተናገርኩት ውስጥ ይሄን ምስጢር ስንቶች ታውቁ ነበር? ሌላስ ጥያቄ ያላችሁ መልእክታችሁን ላኩልኝ። እግዚአብሔር ይባርካችሁ፣ ከክፉም ነገር ይጠብቃችሁ። በዚህ አጋጣሚ ግን የ2 ሰዓት ትምህርት ከዚህ በፊት የሰጠሁት በዚህ ኃይለ ቃል አለና የምትፈልጉት ከሆነ በዚሁ ላይ ይደረግላችኋል፣ ትነግሩኛላችሁ። እመብርሃን የጎደለ ነገር ካለ ትሙላላችሁ፣ የመረረ ካለ ታጣፍጥላችሁ። የቅዱሳን በረከት ይደርባችሁ። አምላካችን እግዚአብሔር ከዚህ አስፈሪ ደዌ ሁላችሁን ይሰውር፣ የሞቱትን ያጽድቅ፣ የታመሙትን ይፈውስልን፣ በመከራ የተያዙትን በስደት በስቃይ ያሉትን በረድኤት ይመልከትልን። የመልከ ጼዴቅ አምላክ የአብርሃም አምላክ እርሱ የሰራዊት ጌታ እግዚአብሔር ሁላችሁን በበረከቱ ይጎብኛችሁ፣ ክፉ አይንካችሁ። የተባረከ የተቀደሰ ሕይወት ለሁላችን ያድለን። አሜን።